ሸዋ ምን አለ ይሉታል፣ አዲስ አበባን ማለታቸው ነው። ሸዋ ምን አለ፣ እንዴት ነው ሸዋ ይሉታል። እና እኔም በዛ ልክ ነው አዲስ አበባን የማየው። ትግሉ በየትኛውም አቅጣጫ ላይ አለ። ቅድም አንተ እንዳነሳው ሶማሊያ፣ በሶማሌ ክልል ላይ የነበረው እንቅስቃሴ አይቻለሁ። ይሄ እኮ ለአዲስ አበባ ሕዝብ አጋዥ ኃይል ነው። ንቅናቄው ትክክል ነው። በሁሉም ቦታ ላይ አለ። በሁሉም ቦታ ላይ በደል ብቻ አይደለም። የሰው ልጅ እኮ ሕክምና ተው እንደ ጋሪዮሽ ስርዓት እኮ ስራ ስር ጥበቃ ፍለጋ ሄደው ስራ ስርን መጠቀም ጀምሯል። ረሃብ አጠወልገው በረሃብ እንደምታውቀው በአማራ ክልል ላይ siege ተደርጎ እኮ መድኃኒት፣ ምግብ ከሌላ እርዳታ እንኳን እንዳይገባ ክልል ውስጥ ከልሎ እንቅስቃሴ እንዳይኖር፣ ገቢ ወጪ እንዳይወጣ እንዳይገባ፣ ለሕክምና አዲስ አበባ መቶ እንኳን እንዳይታከሙ አዲስ አበባን ጭምር መከልከል፣ እንዳይረዱ፣ እንዳይገናኙ siege ነው ያደረገው። እና ይሄ እኮ ቀደም ሲል በኢትዮጵያ ውስጥ የነበሩትን ችግሮችን ነው አስቀድመን ማየት ያለብን። እሱ በኋላ የሚመጣ በኋላ የሚሰሩ ስራዎች ይኖራሉ። እሱ እንዲህ አይነቱ ያለመሰራቱ ነው አሁን ላለው ችግር ጎልቶም እንዲወጣም መፍትሄም እንዲያጣ ያደረገው። ቀደም ሲል በወንጀል በመንግስታዊ ስልጣን ወንጀል ላይ የነበሩ ቅድም አንተ ያነሳቸው ግለሰቦች፣ በመንግስት ስልጣን ላይ የነበሩ ነፍሰ ገዳዮች፣ አስገዳዮች፣ መዝባሪዎች በፍትህ ፊት ያለመቅረባቸው፣ ተጣርቶ ጉዳያቸው ነፃ በፍርድ ያለመሆናቸው፣ ፍትህ ያለመቅደሙ፣ ፍትህ የጦር መሳሪያ ሆኖ ማገልገል፣ የፍትህ መድረኮች መበላሸት፣ በፍትህ ስራ ላይ ባለሙያ የሆኑ ሰዎች ተገዢ መሆን፣ እንደ ጦር መሳሪያ ማገልገል፣ እንደዚህ አይነት professional የሆነ institution የፍትህ ስርዓት professional ያለመሆን፣ በብሔር የሚደራጅ ቤት መሆን፣ እነዚህ ናቸው አሁን እያደጉ ይሄ ምንድነው develop እያደረጉ መጥተው የመጨረሻ የመቅጫ መሳሪያ የጦር ሜዳ ሆኖ የሚያገለግሉ የፍትህ መድረኮች መሆናቸውና እነዛ ሰዎች ቅድም አንተ እንዳነሳው እንደ እባብ እየተገለፈፉ ዞሮ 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 ለ30 ምናምን ዓመት እስካሁን ድረስ በስልጣን ላይ የሚመላለሱ ግለሰቦች ለምዝበራ፣ ለብዝበዛ፣ ለሚመጣውን በዛ በነበረ አዙሪት ውስጥ እየጨመሩ እዛ ውስጥ መዞር ስለሚፈልጉ ስለሚያደርጓቸው እነዛን ሰዎች ተጠያቂ ያለማድረግ አሁን የሚመጣውን ፍትህን በኢትዮጵያ ላይ ማስፈር የሚቻል በመጀመሪያ አስቀድሞ ፍትህን ከስልጣን በፊት የጋራ ህብረት አድርገው የማጣሪ ኮሚሽን ተቋቁሞ ይህንን የፍትህ ስርዓትን የሚያበለጽግ ካልሆነ በቀር መንግስት ይጸናል፣ መንግስት ይኖራል ማለት በፍጹም አይቻልምና እሱ ላይ ነው መሰራት ያለበት። እሱን ለመስራት አሁን ሁሉም ችግሩንና ልዩነቱን ይዞ መጀመሪያ ከሁሉም አስቀድሞ አገርና ህዝብን ማዳን ላይ ዘራፊና ሌባ ቀጣፊዎችን ከሀገር ላይ ከሀገር ከህዝብ ጫንቃ ላይ የሚነሳበትን ሁኔታ ነው መታገል ያለበት። የኢትዮጵያ ህዝብም ወደ ልቦናው ተመልሰው በድል አድራጊነት ሀገሩንና ራሱን ለማዳን፣ ራስን ማዳን ከምንም በፊት ሀገርን ማዳን፣ አገር የሌለው ህዝብ ተሳዳጅ ነው። አገር የሌለ ህዝብ ክብር የለው እና አገሩን ለማዳን።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ እንድንወያይ እንደወትሮ ሁሉ የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር ከሆኑት ከዶክተር ሸዋፈራው ኩራቱ ጋር እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልን ዶክተር ሸዋፈራው ኩራቱ፣ እንደምንሰነበቱ፣ እንኳን በድጋሚ ተገናኘን።
ጤና ይስጥልኝ፣ ሰጠኝ እድል አመሰግናለሁ ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራው። እንግዲህ ሳምንቱ ያለፈው በተለያዩ ሁነቶች ነው። አንዱ ከወትሮ የተለየም ባይሆን አዲስ አበባ ውስጥ የጣለው ዝናብ ተከትሎ እንግዲህ የኮሪደር ልማት በሚል በችኮላ ዜጎችን በማንነት ሳቢያ ለማፈናቀል የጫካ ፕሮጀክት፣ የወንዝ ዳር ፕሮጀክት በሚል እንግዲህ የአዲስ አበባ ቦታን የመቀራመትና ለነሱና ለቤተሰቦቻቸው ለውጭ ባለሀብት ለማከፋፈል የሚደረገው እንቅስቃሴ እያመጣ ያለው ተጽዕኖ ህዝቡን ማፈናቀልና መጣል ብቻ ሳይሆን እየተሰራ ያለውም ስራ ምን አይነት እንደሆነ በግልጽ እየታየ ያለበት ሂደት አለ። ከወትሮ ያልተለየ የዝናብ መጠን አዲስ አበባ ውስጥ ዘመኑን መጣሉን ተከትሎ ባለፉት 2 ዓመታት እንግዲህ እዚህ ከኮሪደር ከተባለ ጣጣ ጋር ክረምቱን ተከትሎ እየመጡ ያሉ ችግሮች እየባሱ የሄዱበት ሂደት አለ። በሌላ በኩል እንግዲህ ኢኮኖሚያዊ ጫናውም አለ። የግብር አዋጅ ማሻሻያ የተባለው ሌላ ጫና ደግሞ አለ። እነዚህ ሁኔታዎች ባሉበት ሂደት ውስጥ እንግዲህ ህዝብ ያምጽብኛል፣ ወደ አደባባይ ሊወጣ የሚችልባቸው ብዙ እድሎች አሉ በሚል ስርዓቱ ወንጀሉን ለመደበቅ ደግሞ እስከ ማስፈራራት የደረሰበት አለ። አሁን በአገዛዝ ውስጥ እንግዲህ ማንነት ተኮር በተለይ በአማራ ብሔር ተወላጆችና ኦርቶዶክስ እምነት ተከታዮች ላይ በኦሮሚያ ክልል የተለያዩ ቦታዎች የሚፈጸሙ ግድያዎችን በህገወጥ መንገድ አብይ አህመድ ያደራጀውን ቡድን ይመራሉ ከሚባሉና ቀደም ሲል ደህንነት መስሪያ ቤቱ ውስጥ ጭምር ትልቅ ሚና የነበረው የፌዴራል ፖሊስ ኮሚሽን ኮሚሽነር የተባለው ደመላሽ ገብረ ሚካኤል በአገር ውስጥም በውጭም ያሉ አንደበቶችን ለማፈን፣ በስርዓቱ ላይ ተቃውሞ የሚያቀርቡ ወገኖችን ለማሸማቀቅ ሰሞኑን የሰጣቸው መግለጫዎች አሉና በተለይ ይሄ የኮሪደር ልማት የተባለው የጎርፍ አደጋውን ተከትሎ ነው ይሄ ማስፈራሪያ የወጣውና ማስፈራሪያው እንዴት ነው እየተከታተላችሁ ያላችሁት? አጠቃላይ ያለውን ሀገሪቱ ሁኔታ ወዴት የሚያመራ ይመስላችኋል?
ሀብታሙ አመሰግናለሁ። አንድ ነገር በዚህ ጎርፉን በማይበት ጊዜ አይቼዋለሁ። የጎርፉ ፍንዳታ በታሪክ ሰው ትግል አልታገልም ራሱን አልጠብቅም ስል እግዚአብሔር የራሱን ጊዜ አለው የሚባለው ይሄ ነው። እግዚአብሔር ነው ጎርፉ እንዲነሳ ያደረገው። ሰው በተለይ የአዲስ አበባ ሕዝብ አንገቱን ደፍቶ ሞትን በቤቱ ቁጭ ብሎ የተቀበለ የሚመጣውን እቀበላለሁኝ እግዚአብሔር ነው እንግዲህ የሰጠን የሚለው ልክ አይደለም፣ እግዚአብሔር አይደለም የሚለውን እግዚአብሔር ያሳየበት ነው ብዬ ነው የምወስደው። ምክንያቱም አንድ ምሳሌ መጽሐፍ ቅዱሳዊ ምሳሌ አለ። በፈርዖን ጊዜ ፈርዖን ላይ መጽሐፍ እንደሚናገር እስራኤላውያንን ከግብጽ ምድር በሚያወጣበት ጊዜ የፈርዖን መንግስት በፈርዖን መንግስት ላይ እግዚአብሔር ቁጣውን ሲልክ በዚህ አይነት ነው የላከው። የመጀመሪያው ደረጃ በደረጃ ስማቸውን መጥራት አልፈልግም። ነገር ግን ደረጃ በደረጃ በእንደዚህ አይነት ነው። ይሄ የእግዚአብሔር ቁጣ ነው። እግዚአብሔር ህዝቡንም እያሳሰበን ሰው ይመስለኛል። ዋንጫው ሲሞላ እግዚአብሔር ከራሱ የሚያደርገው እንቅስቃሴ ነው ብዬ ነው የምወስደው። የአዲስ አበባ ህዝብ የኢትዮጵያ ህዝብ ተጠሪ ነው፣ ተወካይ ነው። የሁሉም ብሔረሰብ እዛ ውስጥ አለ። አዲስ አበባ የኢትዮጵያ ዋና ከተማ ናት እያልን ነው ለረጅም ጊዜ ስንጮህ የነበር ነው። አዲስ አበባን የኦህዴድ ብልጽግና የአብይ የግል አገር የግል ግዛት ከበሻሻ መተው አዲስ አበባን ጨምድዶ ሲይዝ የአዲስ አበባ ህዝብ ተጨምድደው ራሱን ሰው መሆኑን ረስቶ ለቀጥ ጸጥ ብሎ ሲገዛ ቤቱ ሲያፈርሱበት ልጅ ሲወስዱበት መቼም ሌባ የሚሰርቅ ሌባ እንኳን ሀብታሙ ገንዘብ ወይ ሀብት ይሰርቃል። ሰው እንዴት ልጆችን ሲወስድበት ዝም ብለው ውሰድልኝ ብሎ ነጠላ በነጠላ አፉን ሸፍኖ ወደ ቤት ይመለሳል? እና እንዲህ አይነቱን ሲያደርግ ህዝቡ ከሰማይ መልአክ ሞቶ እንዲታገልለት ነው የአዲስ አበባ ህዝብ የፈለገውና ያንን ደግሞ እግዚአብሔር ስለ ህዝብ ስለሚያስብ እግዚአብሔር ያደረገው ጎርፍ ነው ብዬ ነው ማምነው። ይህንን ነው እነሱ ያለ ጥናት ያለ ፕላን ግንፍሌ ወንዝ ወትሮ ብዙ ዝናብ ይዘንባል፣ ድሮም የነበረ ነው፣ አዲስ ነገር አይ ጎርፉ ግን በእንደዛ አይነት ወጥቶ ቤቶችን መኪናዎችን ሲውጥና ሜዳ ላይ ኮሪደር እነሱ ኮሪደር ብለው የሰሩት መንገድ ላይ ሲያፈርስ እግዚአብሔር አሳይቷል። እና ይሄ አንደኛ ጥናት አልነበረውም፣ ሁለተኛ በቂምና በበቀል ነው የተነሱት። ኮሪደርም አይደል ይሄ እኮ ልማት ሳይሆን ጥፋት ነው የሰሩት። አዲስ አበባን ለማፍረስ ቦታውን ለመሸጥ ባዶ ለማድረግ ነው ያደረጉት። እና ይህንን ነው ያሳየን እግዚአብሔር ነው ያሳየን። እና እሱን ነው እንደዚህ ለማለት ተገቢ ይመስለኛል። ህዝቡ ዛሬም እግዚአብሔር እንዲህ አይነት መነሻ ካደረገ የኢትዮጵያ ህዝብ የአዲስ አበባ ህዝብ ምንድን ነው የሚጠብቀው? ማንን ነው የሚጠብቀው? እና ትግሉን ወጥቶ ታግለው ራሱንም አገሩንም ማዳን አሁንም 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 ይጠበቅበታል። ምክንያቱም ለኢትዮጵያ ህዝብ የፖለቲካ ድርጅት አገሪቱን እና ህዝብን የሚመራ ፖለቲካ ጠንካራ የፖለቲካ ድርጅት የለም። ይሄንን conclude ማድረግ ያስፈልጋል። የለም። ስለዚህ ህዝቡ ነው ሁሉንም መግዛት የሚቻለው። ሁሉ መንግስት እኮ ትክክለኛ የመንግስት ባህሪ ህዝብ ነው። ህዝብ ነው። ህዝብ ነው የሚያወርደው፣ ህዝብ ነው የሚያባራው፣ ህዝብ ነው የሚያስቀምጠው። በዚህ ነው መታመን ያለበት፣ በዚህ ነው መታወቅ ያለበት። ህዝብ ነው። ህዝብ እንዴት ደካማ ይሆናል? ስለዚህ ስልጣኑ የህዝብ ነው። መንግስትን የሚያመጣ ህዝብ ነው። መንግስት የሚያደርገው ህዝብ ነው። ስለዚህ አሁን የኢትዮጵያ ሁኔታ ባለፈው እንደነበረ አይደለም። አሁን ቀደም ሲል እንዳለ አይደለም፣ ተለውጧል። የኢትዮጵያ የትግል ሁኔታም የጊዜውም ሁኔታ completely ተለውጧል። ሀብታሙ፣ ዓለም በሙሉ አውቆታል። አብይ ያንን ያህል ዓለምን እንደ ማጅላን አንድ ጊዜ በአንድ ወር ውስጥ እንደዞረ ሁሉ በአንድ ወር ውስጥ የዞረበት በሄደበት ቦታ ሁሉ እሱን ለማየት ለማግኘት ይሮጥ የነበረው ህዝብ ዛሬ ፊቱን ሲያዞር የዓለም መሪዎች ጭምር ናቸው ፊታቸውን ያዞሩበት። ስለዚህ የዓለም ሁኔታ completely ተለውጧል። ይሄ ፖሊስ ኮሚሽን ምናምን ምናምን የምትለው ተወው። እሱ እኮ አሽከር ነው፣ የሱ ሎሌ ነው። እሱ ሲቆጣቸው የቁጣውን የሚፈሩ ሰዎች ናቸው። እነዛ እኮ ከደህንነቱ ጀምረ በታሪኮ እናውቃለን። ሩቁን አይደለም። የዛሬ 7 እና 8 ዓመት ላይ የወያኔ ደህንነቶቹን በሙሉ ያቸው ምክትል የደህንነት ኃላፊ የነበረ አይደለም ከዱከም ሆቴል ተደብቆ የተገኘው። ስለዚህ ምንም እኔ እንደዛ ነው ማየው፣ በዛ ልክ ነው ማየው። ዋናው ነገር የህዝብ ህብረት ነው፣ አንድነት ነው፣ unity፣ የህዝብ መነሳት፣ የህዝብ ድፍረት፣ የልብ ድፍረት፣ በቃ በንጽህና ወጣቱ ከማለቅ፣ የአዲስ አበባ የኢትዮጵያ ወጣት ከማለቅ ይልቅ ትምህርቱን አተው መማር አቅቶት ከ12ኛ ክፍል በላይ እንዳይሄድ ዩኒቨርሲቲዎቹን ባዶ አድርገው በባዶ ይሄንን ተናግሮ ነው፣ ዩኒቨርሲቲን አልፈልግም ብሎ ነው። አልፈልግም ስለው ያንን የሚያስፈጽሙት እነ ብርሃኑ ነጋን መድቧቸው ነው። ስለዚህ ለውትድርና ነው ወጣቱን የሚፈልገው፣ እንዲሞትለት እንዲያልቅለት ነው የሚፈልገው። ወጣቱ እምቢ ልል ይገባል። ወጣቱ መነሳት አለበት የሚል ሙሉ መልእክት አለኝ። ሀብታሙ፣ ይሄንን ለማለት እወዳለሁ።
ከልብ አመሰግናለሁ። ያው እንግዲህ በተለየ መንገድ የአዲስ አበባ ህዝብ ብቻ የተለየ ኃላፊነት አለበት ሳይሆን ያው ብዙ ጊዜ አዲስ አበባ ውስጥ በርካታ እንግዲህ እንደ ፖለቲካ ስበት በተለያዩ ጊዜያት ተቃውሞዎች ተደርገዋል። የአዲስ አበባ ህዝብ ደግሞ በተለይ ምርጫ 97ን ተከትሎ በከፍተኛ ደረጃ ተነጥሎ የተጨፈጨፈበት አለ። ከዛ በኋላም የተነሱ ተቃውሞዎችን ተከትሎ የታዩ አፈናዎችና እስሮች፣ ወከባዎች አሉ። አሁን ደግሞ የከተማው ነዋሪ አንድነቱን እንዳይጠብቅ ያው ለመበተን የተሰራው ስራ አንዱ ይሄ የኮሪደር ልማት ዜጎችን በማንነት ሳቢያ መጀመሪያ ሸገር የሚሉት ከተማ ላይ ማፈናቀል ጀመሩ። ከአዲስ አበባ እንግዲህ አስተዳደር መሬት በመቁረጥ ወደ ኦሮሚያ ክልል በማካለል ጭምር ሸገር በተባለው ከተማ ዜጎች ለፍተው ራሳቸው የኦህዴድ ባለስልጣናት ቦታ እየለኩ የመሩትና ህጋዊ ካርታ ያላቸውን ጭምር እያፈናቀሉ በተለይ የአማራ ብሔር ተወላጆችን በዋናነት፣ በኋላ ደግሞ ደረጃ በደረጃ ከደቡብም ከተለያዩ ቦታዎች የመጡ ኢትዮጵያውያንንም በጠላትነት ፈርጀው ሲያፈናቅሉ ነበር። ያን ውጤት አይተን እንግዲህ አሁን ደግሞ አዲስ አበባ ላይ በኮሪደር ልማት ስም ይህንን እያደረግን ነው ብለው ጅማ ላይ እንግዲህ የነበረው ሚስጥራዊ ስብሰባ አንዱ ይሄ ሌላውን ነባሩን ነዋሪ እየነቀሉ የኛ ያሉትን እያመጡ ለማስፈር መሬቱን ለመቸብቸብና የነሱን ኢኮኖሚያዊ ጫና በከፍተኛ ደረጃ ለማሳደግ እየወሰዱት ያለው እርምጃ ነውና አጠቃላይ እየሆነ ያለው ነገር አሁን ስርዓቱ ላይ ከፍተኛ ፍርሃት ፈጥሯል። በአንድም ሆነ በሌላ መንገድ ወጣቶችን 12ኛ ክፍል ወድቃችኋል ወድቃችኋል እየተባለ በፖለቲካ ውሳኔ የመጀመሪያው ዓመት 97 95% ወድቃችኋል ተባለ። ቀጥሎ 97% ወድቃችኋል ተባለ። አሁን ደግሞ ከዛም በከፋ ደረጃ በማድረግ ወጣቱ የጦርነት ማገዶ እንዲሆንና እነሱ ስልጣናቸውን በጦርነት ለማስቀጠል እየተንቀሳቀሱ ነው። ህዝቡን እንግዲህ መድረሻ አሳጥተውታል። ምንም እንኳን የዩኒቨርሲቲ ተማሪዎች ከጊዜ ወደ ጊዜ እየቀነሰ ነው። ከ4 ዓመት በኋላ ዩኒቨርሲቲ ተማሪ የሚባል ላይኖር የሚችልበት ጥቂቶች ብቻ የሚማሩበት እድል ነው የሚኖረው። የትምህርት ራሱ ቅንጦት እንዲሆን ነው የተደረገው። ምናልባት ይሄ በ1960ዎቹ sector review ተብሎ አፄ ኃይለስላሴ መንግስት የዓለም ባንክ የሰጣቸውን ትዕዛዝ ተከትሎ ያንን ተግባራዊ ለማድረግ የሞከሩበት እንግዲህ አንዱ የተቃውሞ መነሻ ነው። በአንድ በኩል ትውልዱ እድሉ በዚህ ደረጃ እንዲጠፋ እየተደረገ ስለሆነ በየትኛውም የሀገሪቱ አካባቢ ተቃውሞ ተነስቶ እያደገ ወደ ዋና ከተማው ሊመጣ ይችላል ወይ ከዋና ከተማው ወደ ሌሎቹ ከተሞች ሊሄድ ይችላል እና አሁን ዛሬ ሶማሌ ክልልም እንደዚሁ ህዝቡ አደባባይ ወጥቶ ተቃውሞ እያደረገ ነው። አዲስ የአስተዳደር አከላለል እናደርጋለን ይላሉ። ሶማሌና ኦሮሞን በማጋጨት ተመልሰን ስልጣናችን እናስቀጥላለን የሚል አብይ አህመድ በመጨረሻ ሰዓት ህወሓት ተስፋ ቆርጦ የገባበትን አጀንዳ ዛሬም አንስቶ ሰዎች ህይወት እየጠፋ ነው፣ ሞያሌ ላይ፣ ድሬዳዋ ላይ፣ በሌሎችም የኦሮሚያና ሶማሌ ክልል አዋሳኝ አካባቢዎችና ይገባኛል ጥያቄ የሚነሳባቸው አካባቢዎች እንደዚሁ አሉ። ህዝቡ ዛሬ የሀገር ሽማግሌዎች፣ የሶማሌ ወጣቶች፣ ህዝቡ ሳይቀር በተለያዩ ከተሞች ላይ ተቃውሞ እያሰማ ያለበት ሂደት አለና ምናልባት አዲስ አበባ ብቻ ከመጠበቅ ይልቅ በየትኛውም የሀገሪቱ አካባቢ ወጣቱ እድሉ ተስፋው እየመነመነ እንደሆነ፣ በሌላ በኩል ሌላውም ዜጋ ቢሆን ተስፋ ይሄ ስርዓት እስካለ ድረስ ጦርነት አለ፣ ይሄ ስርዓት እስካለ ድረስ ውድመት አለ፣ ይሄ ስርዓት እስካለ ድረስ የኢኮኖሚ ቀውሱ በዚሁ ይቀጥላል፣ ድህነት፣ ረሃብ፣ የጤና ስርዓቱ ምን ያህል የተበላሸና የወደቀ እንደሆነ የሚታወቅ ነውና ትላንት አሁን ብቸኛ ሆስፒታል የተባለው በትልቅ አገልግሎት የሚሰጥ የነበረው የወላይታ ሆስፒታል የተቃጠለበት ሂደት አለ። በሽተኞች መንገድ ለመንገድ ግሉኮሳቸውን እንደያዙ ሲሮጡ የነበሩበት ከፍተኛ የሆነ ጫናዎች አሉና ምናልባት ተቃውሞ ከየትኛውም አካባቢ ሊነሳ አይችልም ወይ? አሁን ያልተበደለ ህዝብ ያልተረገጠ ህዝብ የለም። የአማራ ህዝብ ግልጽ ጦርነት ተከፍቶበት ያንን ለመከላከል እየተደረገ ነውና በሌላውም አካባቢ ያለው ህዝብ አሁን አንዱ አንዱን መጠበቅ አለበት ወይ? አዲስ አበባን ብቻ የተለየ ማድረግ ያስፈልጋሉ? እየመጣ ያለውን ለውጥ ተከትሎ በአገዛዙ በኩል በፖሊስ በኩል ፌዴራል ፖሊስ የተባለው የሰጠውን ማስፈራሪያ እንዴት ነው ያዩት?
እሱን ነው ለማለት የፈለኩት ሀብታሙ። አዎ ልክ ነህ። ግን አንድ ነገር አለ። እኔ ልጅ ሆኜ ወላጆቼ ከጓደኞቻቸው ጋር የድሮ ሰዎች ይመካከራሉ ምክር እና አንድ አባባል አላቸው የማይረሳ እና ምንድነው እሱ? ሸዋ ምን አለ ይሉታል፣ አዲስ አበባን ማለታቸው ነው። ሸዋ ምን አለ፣ እንዴት ነው ሸዋ ይሉታል። እና እኔም በዛ ልክ ነው አዲስ አበባን የማየው። ትግሉ በየትኛውም አቅጣጫ ላይ አለ። ቅድም አንተ እንዳነሳው በሶማሌ ክልል ላይ የነበረው እንቅስቃሴ አይቻለሁ። ይሄ እኮ ለአዲስ አበባ ህዝብ አጋዥ ኃይል ነው። ንቅናቄው ትክክል ነው። በሁሉም ቦታ ላይ አለ። በሁሉም ቦታ ላይ በደል ብቻ አይደለም። የሰው ልጅ እኮ ሕክምና ተው እንደ ጋሪዎች ስርዓት እኮ ስራ ስር ጥበቃ ፍለጋ ሄደው ስራ ስርን መጠቀም ጀምሯል። ረሃብ አጠወልገው በረሃብ እንደምታውቀው በአማራ ክልል ላይ siege ተደርጎ እኮ መድኃኒት፣ ምግብ ከሌላ እርዳታ እንኳን እንዳይገባ ክልል ውስጥ ከልሎ እንቅስቃሴ እንዳይኖር፣ ገቢ ወጪ እንዳይወጣ እንዳይገባ፣ ለሕክምና አዲስ አበባ መቶ እንኳን እንዳይታከሙ አዲስ አበባን ጭምር መከልከል፣ እንዳይረዱ፣ እንዳይገናኙ siege ነው ያደረገው። እና ይሄ እኮ በእንትን ላይ ስታየው ዙሪያ ላይ አጠቃላይ በኢትዮጵያ ክፍል በሁሉ ላይ ያለው ህዝብ በደሉ ችግሩ አንድ ነው። Inclusive ኦሮሚያን ኦሮሞ መሳሪያ ሆኖለታል፣ መጫወቻ ሆኖለታል። የኦሮሞ ህዝብ እንደሚሰማ መፈጠርን እየረገመ ነው ያለው መፈጠርን። ምክንያቱም የባሰ ለሚሊሻና ለአብይ ለሽመልስ ሰራዊት ደሞዝ እንዲከፍልላቸው ልዩ መዋጮ እንዲያወጣ፣ በሌላ በኩል ላይ ደግሞ ዘራፊ የመደባቸው የኦህዴድ ሸኔ ማታ የሚመራበት ቀን እነሱ የሚዘርፉበት ሆኖ ነው። ኦሮሚያ ውስጥ ያለው ዝርፊያ ያንን ያህል ነው። ስለዚህ ቀኑ ለሁሉ ነው የጨለመው። ስለዚህ ትግሉን ሁሉም ነው ማካሄድ ያለባቸው። ሙሉ እምነት አለኝ። በዙር ላይ በአንድ ዙር ላይ በአንድ ክልል ላይ በአንድ ጠባብ እንትን ስር ላይ ገብተው እዛው ተወስኖ የኢትዮጵያ ሕዝብ እንዲቀር ፍጹም መሆን የለበትም። ይሄ ከሆነ ሰው ጋር ሳወራ አስቀድሞ ስናገር ሰምቻለሁ። የኔን ሀሳብ ነው ያ ሰው የተናገረው። የትም አይደርስም። ኢትዮጵያን እኮ እነሱ ለብድር የሚጠቀሙት ኢትዮጵያን ለብድር ይጠቀሙታል። ኢትዮጵያን ለተለያየ ለውጭ እንትን ይጠቀማሉ። ወደ ውስጥ ሲመለሱ ደግሞ ኦሮሞን ይጠቀሙታል። ወደ ቤት ሲመለሱ ወደ ኦሮሞን ይጠቀማሉ። ወደ ውጭ ኢትዮጵያን ይጠቀሟታል። ኢትዮጵያ በዛ ልክ ነው እየጠፋች ያለችው፣ እያጠፏት ያሉ። ስለዚህ ምንድን ነው ልናደርግ የሚገባን? ህዝቡ ከሁሉም አቅጣጫ ነው መፍለስ ያለበት፣ መነሳት ያለበት። አብይ የደከመ ምንም ሰራዊቱ እንኳን ወታደር የሚባለው የለው። ወታደር ውሸት ነው። ይሄ መከላከያ ምናምን የሚባለው አልቋል። የለም የለም። እኔ ባጣራሁት መረጃ የኦህዴድ ሰራዊት ይሄ ሚሊሻ ምናምን ብሎ በሚሊሻ ነው አገሪቱን እንትን እያደረጉ ያሉት እንጂ መደበኛ ሰራዊት አልቋል። ውስን ነው፣ በውስን ቦታ ነው ያለው፣ የበቃለት ነውና የአብይ አህመድ ስርዓት የወደመ ነው። አብይ ራሱ በፍርሃት ውስጥ ነው። ህዝቡ መነቃነቅ የግድ ነው። አብይን በእውነት ኢትዮጵያ ህዝብ ይሄ ሊመዘገብ የሚገባ ታሪክ ነው። አብይ አሁን በሰራው እየሰራው ነኝ እዚህ ቤተ መንግስት ገብቼ እቀመጣለሁ ብሎ ያለው ያ ቤተ መንግስት የሚባለው እንዳማረ ለማስቀረት የሚያስችል ትግል እንዳማረው አይኑ እዛ እንዳይደርስ አድርገው ማስቀረት የሚቻል ወጣታዊ ህዝባዊ የወጣት ትግል ከሁሉም አቅጣጫ መነሳት ይኖርበታል። አብይን ለዛ ቤተ መንግስት ለሚባለው እሱ ለመደበቂያ መሸሻ ጭምር ጉድጓድ ጭምር ያስቆፈረበትን ቤተ መንግስት እንዳያይ አድርገው መታገል እሱ ላይ ነው። የኢትዮጵያ ህዝብ ጀግና ነው፣ የኢትዮጵያዊ ነኝ የሚያሰኝ እኔን ራሴ በየትኛውም ቦታ ላይ እንደ ድሮ ኢትዮጵያዊ ነኝ የሚያል ኩሩ ኢትዮጵያዊነት ስሜት የሚያሰማ ትግል ነው መታገል ያለበት። አባይም እሱ የእሱ ያልሆነ አባይ እሱ ያልሰራበትን አባይ የኢትዮጵያ ህዝብ እናቶች መቀነታቸውን ፈተው ዶሮ ሽጦ የሰሩትን አባይ ግድብ እሱ እንደሰራ እሱ እንዳደረገ አድርገው የሚመለከቱትን እሱን ማስቀረት የሚቻልበትን ትግል እስከ መስከረም ታግሎ አብይን እና ስርዓቱን ማስወገድ ካልቻለ ኢትዮጵያ ህዝብ በራሱ ላይ ነው ቀይ ካርታ እየሳበ የሚጫወተው፣ በራሱ ላይ ነው እንዲጨፍርበት የሚያደርገው። ስለዚህ እኔ አጠቃላይ ሁኔታ ባነሳቸው ነጥቦች ላይ በአጠቃላይ ሁኔታ ላይ ሁሉንም inclusive ያደርጋል። ትግሉ የሁሉም ነው፣ የአንድ ግለሰብ መሆን የለበትም። የሁሉም ነው፣ የሁላችንም፣ የሴቱም የወንዱም፣ የውስጥም የውጭም ይሄ በመከፋፈል ላይ በልዩነት ላይ ያሉ ሰዎች ልዩነታቸው አሁን ይህ ግድ የለም፣ ልዩነታቸውን ይያዙ ይሸከሙ፣ በኋላ መወያየት ይቻላል። ልዩነት ለመልካም ሊሆን ይችላል፣ ለመልካም ሊሆን ይችላል። ልዩነታቸውን እንደያዙ ነገር ግን ከፊት ያለው ኪሊማንጃሮን ተራራ እሱን ማስወገድ ነው። በአጭር ጊዜ ውስጥ ማድረግ ይቻላል። ብዙ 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 በሚዲያ ላይ የማይነገሩ የትግል ስልቶች አሉ። እሱን መጠቀም የሚችሉበትን ሁኔታ ሁሉም መነቃነቅ፣ ህዝባዊ ትግል ከጦርነት የባሰ የበለጠ ነው። ለጥቂት ቀናቶች ነው፣ ለአንድ ቀን ለሁለት ቀን ነው። ከዛ በኋላ ያሽመደምዳል፣ ይጥላል። ይሄ ነው ህዝባዊ ትግልን ነው ማነቃነቅ ያለበት ሚዲያ። ይሄ የሱ ሰራዊት ሚዲያ፣ ይሄ ተራ ወሮበላ ሚዲያን ማፍረስ ይቻላል፣ መበተን ይቻላል። ብዙ የሚዲያ ሰራዊት አለን፣ ውጭም ውስጥም ያለን አሉ። ስለዚህ ህዝባዊ እንቅስቃሴን የመምራት ሁኔታ በሚዲያ መሆን አለበት። ከዚህ ቀደምም በጽሁፍ ጭምር አቅርበናል። ሚዲያ አዋቂዎች፣ የሚዲያ ምሁራን ይህንን መምራት አለባቸው ትግሉን ብለናልና ትግሉን በዛ አይነት በሚዲያ መምራት ይቻላል። ብዙ ሰዎች አሉ። ሁሉንም ማስተባበር ነው። ሁሉንም ኢትዮጵያ ኦሮሞን ያገባል በዚህ ትግል ውስጥ በግድ የኦሮሞ ልሂቃን ከሌላው ጋር መተባበር አለበት። አሁን ጀምሯል። መልካም ነው። ትልቅ ትልቅ ነው ትግሉ። ልዩነታቸው እንዳለ ሆኖ ግን መጨረሻ ላይ እኛ በምንችለው መጠን እንረዳቸዋለን፣ እናግዛቸዋለን። ትግሉን የምናግዝበት በኋላ ላይ የምናስተካክልበት ነገሮች ሊኖሩ ይችላሉ። አሁን ግን ስልጣን ድልድል ላይ አይደለም፣ ኢትዮጵያን ማዳን ላይ ነው መታገል ያለባቸው ብዬ አስባለሁ። ሀብታሙ።
ከልብ አመሰግናለሁ። እንግዲህ አንዱ የተበታተነው የለውጥ ኃይል ወደ አንድ ከመምጣቱ በፊት እንደተባለው በሁሉም ነገር መስማማት ላይኖር ይችላል። ግን የሚያስማሙ ጉዳዮች አሉ። መሰረታዊ ጉዳይ፣ መሰረታዊ ለውጥ እንዲመጣ የሚፈልግ ኃይል ይኖራል። በዚሁ ለውጥ እፈልጋለሁ በሚለው ውስጥ ደግሞ ጥገናዊ ለውጥ ይኖራል። እዛው ደግሞ ስርዓት ውስጥም ያለ ራሱን ለማዳን በመጨረሻ ላይ አንድና ሁለት ባለስልጣናትን መስዋዕት አድርጎ ራሱን ለማዳን የሚፈልግም ኃይል ይኖራል። አንዱ ግልጽ እየሆነ የመጣው ነገር እነዚህ ጉዳዮች ናቸው ሊፈጸሙ የሚችሉት። ወይ ስር ነቀል ለውጥ የሚመጣበት ሁኔታ ተግባራዊ ይሆናል። እሱ ከመሆኑ በፊት ደግሞ ስርዓቱ ውስጥ ያሉ ሰዎች በአንድም ሆነ በሌላ መንገድ ከሌላው ተቃዋሚ ጋር ግንባር ፈጥረው አብይን ገሸሽ አድርገው ይሄው ስርዓት ተመልሶ እንደገና ራሱን እንደ እባብ ቆዳውን ገፎ ደግሞ እንዲቀጥል ፍላጎት ያላቸውም ወገኖች ሊኖሩ ይችላሉና እነዚህን ሁሉ አደጋዎች ለማስቀረት እንደተባለው የለውጥ ፈላጊው ኃይል በአንድም ሆነ በሌላ አቅጣጫ ተበታትኖ የመቆም ጉዳይ፣ ያለመተማመን ጉዳዮች አሉ። በእርግጥ አለመተማመን የሚመጣባቸው ብዙ ምክንያቶች አሉ። አብይ አህመድ ወደ ስልጣን ላይ ከመውጣቱ በፊት ዛሬ በጠመንጃ ተከቦ እንደሚፎክረውና በጭካኔ ንጹሐንን እየጨፈጨፈ ስልጣኔን አስቀጥላለሁ እንደሚለው ሳይሆን የአማራ ሕዝብ ጭምር ታግሎ አዝሎ ስልጣን ላይ ያወጣው ግለሰብ ምን ያህል ጥፋት በሀገር ላይ በህዝብ ላይ እያደረሰ እንዳለ በግልጽ የታየ ነው። ይህን ተከትሎ እንግዲህ አለመተማመኖች ሊኖሩ ይችላሉ። ትላንት በአንድም ሆነ በሌላ መንገድ የለውጥ ኃይሉ የነበረውን ድንበር ግድግዳ አፍርሶ ለመተባበር ተሞክሯል። ዛሬ የኦሮሞ ፖለቲካ ልሂቃንን ስርዓቱን እንቃወማለን የሚሉት እነ ጀዋር ሳይቀር አብይ ብቻ ሳይሆን እነሱም ናቸው ህዝቡን ለውጡን የካዱት። ምክንያቱም ከለውጡ በፊት የነበራቸው አመለካከት ምን እንደነበር ይታወቃል። ከለውጡ በኋላ ደግሞ አብይና ጓደኞቹ የያዙትን ስልጣን ይዘው በእነሱ የኛ የሚሉት ኃይል ገኖ እንዲወጣ ያደረጉት አስተዋጽኦ አለ። ያ መጨረሻ ላይ ያው የአብዮቱ ሰይፍ እነሱንም አልማረም። አሁን በመጨረሻ ምናልባት ከዛ ተጸጽተናል የሚል ነገር አለ። ለዛም ቢሆን የኦሮሞ ወጣቶችን መልሶ የመቀስቀስ የማነሳሳትና ትግሉን የመምራት ግልጽ ሁኔታ ውስጥ ኖሮ ያ እድል ካልመጣ በስተቀር ስር ነቀል ለውጥ ይፈልጋሉ የሚለውም በራሱ ጥያቄ ይነሳል። በሌላውም ካምፕ እንደዚሁ ነው። ኢትዮጵያዊ ነኝ የሚለው ኃይልም በአማራ ህዝብ ላይ የተከፈተውን ግልጽ ጦርነት ተከትሎ አንዳንዱ በተባባሪነት ከአብይ አህመድ ጋር የተሰለፈ አለ። ያው የኢዜማ ሚና የሚታወቅ ነው። በግድያውም በጭፍጨፋውም በሁሉም ነገር ከጀርባም ከፊትም እየመጡ ያሉበት ሂደት አለ። በሌሎችም ደረጃ ያለ እንደዚሁ ነው። ቆመው በዝምታ የሚመለከተውም እንደዚሁ ነው። ኢትዮጵያ ኢትዮጵያ ይባላል። ነገር ግን የአማራ ህዝብ ሲጨፈጨፍ ባለፉት 7 ዓመታት ለአብይ አህመድ በአንድም ሆነ በሌላ መንገድ አስተዋጽኦ ሲያደርጉ የነበሩና ዛሬ አብይን መልሰው የሚከሱ ግለሰቦች ጋር እንዴት መተማመን ይቻላል የሚሉ እንደዚህ አይነት አስተያየቶች ይነሳሉ። በስርዓት ውስጥ በአንድም ሆነ በሌላ መንገድ ያገለገሉ ግለሰቦች አሁን ዛሬ ከስርዓቱ ተገፍተው ከወጡ በኋላ የሚያነሷቸውን ጉዳዮች አንስቶ ከነሱስ ጋር እንዴት ተባብሮ አንድ ቦታ ላይ ተቀምጦ ለውጥ ስር ነቀል ለውጥ መምጣት ይፈልጋል ወይስ እነሱም ስር ነቀል ለውጥ እንዲመጣ ይፈልጋሉ የሚለው ነገር ዛሬም በጥያቄ የሚነሳ ነውና እንዲህ አይነት የአለመተማመኖች እንዲህ አይነት የሀሳብ ልዩነቶችን የለውጥ ኃይል የሚባለው እንዴት አስታርቆ ስር ነቀል ለውጥ ለማምጣት የሚቻልበት እድል አለ። እርግጥ ነው በዚህ ውስጥ ሁሉ አሁን ጎልቶ የወጣ ኃይሎች አሉ። በአንድ በኩል የፋኖ ኃይል አለ። የፋኖ የፖለቲካ ስራውን ወደፊት አስቀድሞ መስራት ከቻለ እነዚህን ኃይሎች የማሰባሰብ ከነዚህ ኃይሎች ጋር በአንድም ሆነ በሌላ መንገድ ከሌላው የተበጣጠሰ የለውጥ ኃይል ጋር አብሮ የመስራት ሁኔታዎች ይኖራሉ። በሌላ በኩል እንግዲህ የኦሮሞም ኃይል ታጥቋል። ህወሓትም ዛሬም ድረስ ታጥቆ የተለያዩ እንቅስቃሴዎች እያደረገ ነው። ከነዚህም ጋር ደግሞ በአንድም ሆነ በሌላ መንገድ መነጋገር የሚቀጥለውን ምዕራፍ በተመለከተ መወያየት ካልተቻለ እሱም መልሶ ጦርነት ውስጥ መግባት ነው የሚሉ ስጋቶች አሉና በዚህ ሂደት ውስጥ በተለይ ለውጥ እፈልጋለሁ፣ ሁሉም ለውጥ ይፈልጋል። እንግዲህ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ በሁሉም አቅጣጫ ከኢትዮጵያዊ ከሚባለው ድርጅት እስከ ብሔርተኛው፣ ከታጠቀው እስከ አልታጠቀው ድረስ ሁሉም ይሄ ስርዓት በአንድም ሆነ በሌላ መንገድ በአስቸኳይ እንዲወርድ እድል ከተሰጠው ደግሞ የበለጠ ጥፋት ያመጣል የሚለው የጋራ ግንዛቤ ሆኗልና በተለይ ይሄንን አለመተማመን እንዴት ማስወገድ ይቻላል? እንዴት አብሮ መቆም ይቻላል? እንዴት ስርዓቱን ለማስወገድ ስር ነቀል ለማውጣት ትብብር ማድረግ የሚቻልባቸው እድሎች አሉ ወይ? እናንተ ይሄን መሰረት አድርጋችሁ በእናንተ በኩል እንደ መፍትሄ ከዚህ ቀደም ያነሳችኋቸው ጉዳዮች ላይ ትኩረት ሰጥተን ብንናገር።
አዎ፣ thank you። ቆንጆ እንትን ነው። በጣም ጥሩ ጥያቄ ነው ያነሳው። ልክ ነው። አንድም የሚጣል ነጥብ የለውም። እዚህ ላይ የመፍትሄ ሀሳብ እና ለህዝቡም መልካም ግንዛቤ ነው ብዬ የማምነው ነገር አለ። የአንደኛውን ወገን isolate አድርገው ኢትዮጵያ አለች ኢትዮጵያ የሚባለው ነገር ማድረግ በጣም አስቸጋሪ ነው። እሱን ቀደም ሲል በኢትዮጵያ ውስጥ የነበሩትን ችግሮችን ነው አስቀድመን ማየት ያለብን። እሱ በኋላ የሚመጣ በኋላ የሚሰሩ ስራዎች ይኖራሉ። እሱ እንዲህ አይነቱ ያለመሰራቱ ነው አሁን ላለው ችግር ጎልቶም እንዲወጣም መፍትሄም እንዲያጣ ያደረገው። ቀደም ሲል በወንጀል በመንግስታዊ ስልጣን ወንጀል ላይ የነበሩ ቅድም አንተ ያነሳቸው ግለሰቦች፣ በመንግስት ስልጣን ላይ የነበሩ ነፍሰ ገዳዮች፣ አስገዳዮች፣ መዝባሪዎች በፍትህ ፊት ያለመቅረባቸው፣ ተጣርቶ ጉዳያቸው ነፃ በፍርድ ያለመሆናቸው፣ ፍትህ ያለመቅደሙ፣ ፍትህ የጦር መሳሪያ ሆኖ ማገልገል፣ የፍትህ መድረኮች መበላሸት፣ በፍትህ ስራ ላይ ባለሙያ የሆኑ ሰዎች ተገዢ መሆን፣ እንደ ጦር መሳሪያ ማገልገል፣ እንደዚህ አይነት professional የሆነ institution የፍትህ ስርዓት professional ያለመሆን፣ በብሔር የሚደራጅ ቤት መሆን፣ እነዚህ ናቸው አሁን እያደጉ ይሄ ምንድነው develop እያደረጉ መጥተው የመጨረሻ የመቅጫ መሳሪያ የጦር ሜዳ ሆኖ የሚያገለግሉ የፍትህ መድረኮች መሆናቸውና እነዛ ሰዎች ቅድም አንተ እንዳነሳው እንደ እባብ እየተገለፈፉ ዞሮ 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 ለ30 ምናምን ዓመት እስካሁን ድረስ በስልጣን ላይ የሚመላለሱ ግለሰቦች ለምዝበራ፣ ለብዝበዛ ለሚመጣውን በዛ በነበረ አዙሪት ውስጥ እየጨመሩ እዛ ውስጥ መዞር ስለሚፈልጉ ስለሚያደርጓቸው እነዛን ሰዎች ተጠያቂ ያለማድረግ አሁን የሚመጣውን ለዛ ተጨማሪ ኃይል አድርገው መሳሪያ አድርገው ይጠቀሙታል። ይሄ ነው መሆን ያለበት፣ መጠራት ያለበት እሱ ላይ ነው የኛ ሀሳብ። በመጀመሪያ በኢትዮጵያ ውስጥ የተከናወኑ በደሎች ለምሳሌ በአሁኑ አመት በዚህ በ2 ዓመት ውስጥ እና ከዛ በፊት በነበሩ በትግራይ ጦርነት በትግራይ ህዝብ ላይ በተደረገው ጦርነት ወቅት ምንም እንኳን ህወሓት ጦርነት ጀማሪ እና ምንም እንኳን ህወሓት የጦርነት አባዜ ይዞት ወደ ጦርነት የገባ ቢሆንም ንጹሐንን የፈጀ ጦርነት፣ አርሶ አደሩን ከተሜውን የጨፈጨፈ ጦርነት ስለነበረ 1 ሚሊዮን የሚያህል ህዝብ እነሱ ደግሞ ያመኑት ብርሃኑ ጁላ ይሄ ምንም የማያውቅ እንስሳ ከእንስሳ ያልተሻለ ምርኮኛ ትልቁ በኢትዮጵያ መከላከያ ኤታማዦር ሹም አስነዋሪ ቦታ ያ አስነዋሪ ሰው በክብር ቦታ በዛ በክብር ቦታ ላይ አስነዋሪ ሰው የተቀመጠ ሐሺሽ አጭሶ መጥቶ የምናገረውን እንኳን አማርኛ የምናገረው ለህዝብ የምናገረው ነው የማያውቅ ለግሉ ለራሱ እና ለህዝብ የምናገረው እንኳን የማያውቅ ሰው የተቀመጠበት ቦታ ላይ እንደሚናገሩት ሂዱ፣ ተገንጠሉ፣ ውጡ እያለ የሚያወሩበት አስነዋሪ በጣም አስነዋሪ በዓለም ታሪክ ውስጥ ህዝብን አገርን የሚበትን ግለሰብ ይዘው በዚህ ልክ ላይ ያሉ ሰዎችን የፈጁ ጦርነት ያ እሱ ስናገር 380,000 ወታደር ሞቶብናል ብሎ ራሱ የመሰከረው እንግዲህ ቁጥሩን እሱ ነው የሚያውቅ እና ያንን እልቅት ያደረገው ወደ ፍርድ ፊት ሳናመጣ በፍርድ ፊት ሳይቆም ፍርድ ሳያገኝ እንዳለ የቀጠለ በመሆኑ ነው። ይሄ በዓለም ታሪክ ውስጥ ስታይ በአሁኑ ዩክሬን እና ራሽያ ጦርነት ውስጥ 2 ዓመት ከምናምን 3 ዓመት አካባቢ ነው እያለቀ ያለው እየተዋጉ ያሉ። በቁጥር ስታመዛዝን የኢትዮጵያ ይልቃል። በሩዋንዳ ላይ የተደረገው ጦርነት ፍጅትን በምታይበት ጊዜ በኢትዮጵያ ውስጥ በአማራ እና በትግራይ ውስጥ የተደረገው እልቅት በአጠቃላይ ብታየው የኢትዮጵያ ወደ 3 ሚሊዮን አካባቢ ደርሷል። ስለዚህ ትላንት በዚህ ባለው በዓለም ላይ አለ የሚባለው የጦር መሳሪያ በሙሉ ተጠቅሞ እስራኤል በጋዛ ላይ ባደረገች ጦርነት እስካሁን ድረስ 100,000 ሰው አልሞተም። በጣም የሚገርም ነው። በኢትዮጵያ ውስጥ የተደረገው እልቅት፣ በኢትዮጵያ ውስጥ የተደረገው እልቅትን ስታስብ ይሄንን እልቅት አጣርተው ለፍርድ ካላቀረቡ ለስልጣን ብቻ አሁን ስልጣን ብለው ምንም በሌለበት የሚጣሉት የታጠቁትም ሰዎች ምንም ላይ ሳይደርሱ እርስ በርሳቸው ከሚጣሉ እንዲህ አይነት ችግርን ማስወገድና ፍትህን በኢትዮጵያ ላይ ማስፈር የሚቻል በመጀመሪያ አስቀድሞ ፍትህን ከስልጣን በፊት የጋራ ህብረት አድርገው የአጣሪ ኮሚሽን ተቋቁሞ ይህንን የፍትህ ስርዓትን የሚያበለጽግ ካልሆነ በቀር መንግስት ይጸናል፣ መንግስት ይኖራል ማለት በፍጹም አይቻልምና እሱ ላይ ነው መሰራት ያለበት። እሱን ለመስራት አሁን ሁሉም ችግሩንና ልዩነቱን ይዞ መጀመሪያ ከሁሉም አስቀድሞ አገርና ህዝብን ማዳን ላይ ዘራፊና ሌባ ቀጣፊዎችን ከሀገር ላይ ከሀገር ከህዝብ ጫንቃ ላይ የሚነሳበትን ሁኔታ ነው መታገል ያለበት። ይሄ ነው መሆን ያለበት እላለሁኝ። ሀብታሙ፣
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። እንደወትሮ ሁሉ እንግዲህ ያው የሚነሱ ሀሳቦችን መሰረት አድርጎ ሁሉም በያለበት መወያየት መጪውን ጊዜ ማሰብ ያስፈልጋል። አሁን ተወደደም ተጠላም እንግዲህ የለውጡ ሂደት እየተፋጠነ ይመስላል። ይሄ ለውጥ በሚፈለገው መጠን እንዲቀጥል ማድረግና አለማድረግ ላይ ነው እንጂ ይሄ ስርዓት እንደሚወድቅ አሁን ፀሐይ በምስራቅ ትወጣለች እንደማለት ነው። በተለያዩ አቅጣጫዎች እየተንገዳገደ ያለ ስርዓት ነው። ነገር ግን ደግሞ ገፍቶ የሚጥለው እስካልመጣ ድረስ በጥርሱም በድዱም ንጹሐን እየጨፈጨፈ እያረደ መቀጠሉ አይቀርም። ስለዚህ ይህንን የጥፋት ጊዜ ለማሳጠር ሁሉም የሚችለውን ትብብርና እውነተኛ ትብብር፣ እውነተኛ ከዚህ ቀደም የነበሩ የፖለቲካ መሸዋወዶች፣ ከዚህ ቀደም የተሄደባቸው የሴራ ፖለቲካዎችና መቧደኖች ያመጡት ውጤት ድምር ኪሳራ ስለሆነ ያንን ቢያንስ ቆም አድርጎ የሚገመግም፣ ትላንት የተካካድንበት፣ ትላንት ያልተማመንበት ነገር ነገ ደግሞ የምንካካድበትና የማንተማመንበት ጉዳይ ምንድን ነው? አንተስ የኔስ ድርሻ ምንድን ነው የሚለውን የፖለቲካ ልሂቃኑ ለውጥ ፈላጊው ኃይል በግልጽ መወያየትና ከድብብቆሽ ወጥቶ የጋራ የሚያስማማ ጉዳዮች ላይ መሰረታዊ የሆኑ መተማመኖች፣ የቀረውን ጉዳይ በህዝብ አሸናፊነት በነፃና በገለልተኛ ሁኔታ የሚወሰንበት፣ ተመልሶ ሌላ አፈና ስርዓት የማይወለድበትና ሌላ ደግሞ ይሄ ለውጥ የማይጨነግፍበትን ሂደት ተግባራዊ ማድረግ ያስፈልጋል። ይሄ ከታጠቁትም የፖለቲካ እንቅስቃሴ ካልታጠቀውም ኃይል በሁሉም በኩል የሚጠበቅ እንቅስቃሴ ይመስለኛል። ወደፊትም ባሉት ወቅታዊ ጉዳዮች እንወያያለን። እግዚአብሔር ይስጥልን ለሰጡን ማብራሪያ
እጅግ አድርጌ አመሰግናለሁኝ። በጣም አመሰግናለሁኝ። አንተንም አድማጮቼንም የኢትዮጵያ ሕዝብም ወደ ልቦናው ተመልሰው በድል አድራጊነት ሀገሩንና ራሱን ለማዳን፣ ራስን ማዳን ከምንም በፊት ሀገርን ማዳን፣ አገር የሌለው ሕዝብ ተሳዳጅ ነው። አገር የሌለ ሕዝብ ክብር የለው እና አገሩን ለማዳን ሁሉም ምሁራኑም አደብ ገዝተው መለያየት፣ የሀሳብ መለያየት እንዳለ ሆነው ነገር ግን በጋራ ተነጋግረው በጋራ መፍታት የሚችሉበትን ሁኔታ ላይ ፍጥነት መጨመር ያስፈልጋል። ባቡሩ እየሄደ ነው፣ መፍጠን ያስፈልጋልና ስለተሰጠኝ እድል እኔም እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። መልካም ጊዜ ይሁንልዎ።
አመሰግናለሁ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ። Hello ዶክተር ሸዋፈራው።